አገሬ ውበት ነው፣ ለምለምና ነፋስ የሚጫወትበት፣ ፀሐይ የሞላበት፣ ቀለም የሞላበት ይላል ገብረ ክርስቶስ ደስታ ሰዓሊው ገጣሚው። ይህ ባላገሩ ምርጥ ነው። እንኳን አደረሳችሁ። ባላገሩ ምርጥ ዛሬ በአውደ ዓመቱ መቼም ለውድድር አልመጣም። እስከ ባለፈው እሁድ በነበረው ውድድራችን አረንጓዴ ካርድና አረንጓዴ በቢጫ ያገኙትን ይዘን ዛሬ ለደስታችን በአውደ ዓመቱ በእንጦጦ ፓርክ ኩሪፍቱ እንገኛለን። አገሬ ውበት ነው፣ ለምለምና ነፋስ የሚጫወትበት፣ ፀሐይ የሞላበት፣ ቀለም የሞላበት ይላል ገብረ ክርስቶስ ደስታ ሰዓሊው ገጣሚው። ይህ ባላገሩ ምርጥ ነው። እንኳን አደረሳችሁ፣ እንደምንቆያችሁ። ባላገሩ ምርጥ ዛሬ መቼም ለውድድር አልመጣም። እስከ ባለፈው እሁድ በነበረው ውድድራችን አረንጓዴ ካርድና አረንጓዴ በቢጫ ያገኙትን ይዘን ዛሬ በአውደ ዓመቱ ለደስታ በእንጦጦ ፓርክ ኩሪፍቱ እንገኛለን። የገብረ ክርስቶስንም ስንኝ ስንዋስ እንዲሁ አይደለም። እንዲህ ያለውን ለምለም፣ እንዲህ ያለውን ነፋሻ፣ እንዲህ ያለውን ሽታ ተኝቶ ማሳለፍ ተገቢ አይደለም ሲሉ ተወዳዳሪዎቹ ማልደው ተነስተው በእንቅስቃሴ ቀኑን ጀምረውታል። መቼም የዘፈን ውዴታቸው ከያሉበት ሰብስቦ በውድድር አምጥቶ የውድድሩ መንገድ ደግሞ ይኸው እስከ ዛሬ ድረስ አድርሷቸው ሌሊቱንም ከዚህም በኋላ እንግዲህ በሙዚቃ ውዴታቸው እየዘፈኑ እየተጫወቱ እያስደሰቱን በዓሉን አብረናቸው እናሳልፋለን። በእንጦጦ ፓርክ በሚገኙ የኩሪፍቱ መዝናኛዎች እየተዘዋወርን በዛም ስለነሱ የሙዚቃ ውዴታችሁ እንዴት ነው? እንዴት መጣችሁ? እንዴት ጀመራችሁ? ከቤተሰባችሁ ውስጥ ያላችሁ ድጋፍ እንደው ይሄንንም ያንንም እያልን በአውደ ዓመቱ የሆድ ሆዳችን እየተጨዋወትን እንቆያለን። መልካም አውደ ዓመት ይሁንልን ይሁንላችሁ። ይህ ባላገሩ ምርጥ ነው። ነቃ ነቃ።
በይ ደህና ሁኝ፣ በይ ነይ ደህና ሁኝ፣ በይ ደህና ሁኝ፣ በይ ነይ ደህና ሁኝ። አንድ በጋራ ነው።
እኔ አንድ ልበልና ከዛ አንተ በጋራ እንሰራለን። ምን አዲስ ነገር አለ ፍቅሬ? ምን ሆነሻል? ምን ሆነሻል? እንደ ወትሮው አይደለሽም ዛሬስ ተከፍተሻል፣ ተከፍተሻል የኔ ሲሳይ። ስትስቂ ነው ስትጫወቺ ነው የሚያምረው ባንቺ ላይ። አዝነሽማ ጠቁረሽብኝማ በፍጹም እንዳላይ። ሳላውቅ አስቀይሜሽም እንደሆን አትደብቂኝ በይ ንገሪኝ አሁን። አይታጣምና ስተት ከሰው ተንፍሽልኝ እኔም ልተንፍሰው። የተከፋ ያኮረፈ ፊት እያየው ባላወቅኩት ነገር እኔስ ተሰቃየው።
ስንት ዘመን ኖረች ጎኔ ማየት ሳልችል ግራ ጎኔን።
ባልንጀሮች የነገሩ
አለፉ እንደ ዘበት፣
አለፉ እንደ ተረት፣
አለፉ እንደ ተረት፣
ለካስ ይገናኛል፣
ለካስ ይገናኛል
ሰው ከተጻፈለት።
ተጻፈለት።
እንዴት አገኛችሁትን ቆይታችሁን ከባላገሩም ጋር አሁን ከመጣችሁ ጀምሮም እርስ በርስ? አሁን እንግዲህ ቅድም በቲክቶክ ነው የማውቀው ስትለኝ ነበረ። ከዛ ውጪ እዚህ ግን ስትገናኙ ያለውን ስሜት እንዴት አገኛችሁት?
ተቀይሜው ነበር።
ለምን?
Follow አድርጌው follow አላረገም። የምር።
የዘመኑ ቅያሜ እንዲህ ነው። Follow አድርጌ like አላረክልኝ።
Follow back የለም እሱ።
ደስ ይላል በጣም እውነት። የሚገርም room ነበር የደረሰን፣ ለሶስት ነበርና ሰው በጠራራ ጠዋት ካልጋ ይወድቃል።
ጠዋትም ስትል ነበር የወደቀው ግን ማን እንደሆነ በዛበት።
የሀገር ልብስ የለበሰው ልጅ።
አይናለም።
አይንዬ ነው የወደቀው።
በጣም ስንዝናና ነበር። ሳሙና የቀመሳለ እኮ ሳሙና።
ራሱ ስራ ምን ሆነ?
ደስ ይል ነበር።
አይዘው የ audience ይወቀው፣ እሱ ነው የቀመሰው። ሌላ እንዳይመስላቸው፣ እንዳይገምቱ።
እውነት ደስ ይል ነበር ማለት ተዋውቀንበታል፣ እንደምታወቅበት ሆኗል ማለት አሁን እኔ ጋ የሌለ ነገር እሱ ጋር አለ፣ እሱ ጋር የሌለ ነገር እኔ ጋ አለ። እንደዚህ እንደዚህ ማለት የምንግባባበት ነገር እንዲህ ተገናኝተን ማውራታችን መገናኘታችን ማለት ከኛ የተሻሉ ሰዎች እንድናቅበት አድርጎናል። እዚህ መምጣቱ ምናምን ማለት ነው እና በጣም አሪፍ ነው። ቢቀጥል በየሳምንቱ።
በየሳምንቱም
በየሳምንቱ።
አሪፍ ነው በጣም። ሁሉም ያው እንዳለ ባንተዋወቅም እዚህ ከመጣም በኋላ በጣም የሚገርም ተዋወቅ ነበር። እሱ እንዳለው እቺ የአልጋ ጉዳይ በጣም አሳሳቢ ደረጃ ይደርሰን ነበር። ሌሊት ምንም ያው ያለንበት ደግሞ መጨረሻ ጥግ በጣም ጥግ ነው። በቃ ከኛ በኋላ የለም፣ ጫካ ነው፣ ጨለማ ነው እና በጣም ብዙ ነገር ውስጥ ውስጥ በቃ ያየሁት።
ነይ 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 no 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 no።
አምላክ ያንቆርቁረው በቀለመ ወርቆ፣ አምላክ ያንቆርቁረው በቀለመ ወርቁ፣ እኔ አንቺን ስጠብቅ
የተኙ ነኩ።
ዓለም ቅን ዘረኛ ብዙ ባላግብታ ወሸማ ቦቦ ከቤቷ አስተኝታ ከሳሽ ሐዘንተኛ
ተከሳሽ ሰርገኛ
እንግዲህ ዶሴ ተከናንበተኛ።
ነይ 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 no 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 no
ነይ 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 ነይ። እንደ ወንዝ ድንጋይ አሳ እንደላሰው፣ እንደ ወንዝ ድንጋይ
አሳ እንደላሰው
ሞልጭ ልጭ እያለን አስቸገረኝ ሰው።
በጣም ነው የምትወዱት ሙዚቃ ግን? እንዴት?
እንዴ ጥያቄ አለው?
ከሙዚቃ ውጪ የኳስ ሜዳ ልጅ።
ለዛ ሳይሆን ኳስ እንወዳለን እንዴ?
እኔ አይመቸኝም።
ኧረ እኔም አለው እግዚአብሔር።
አይመቸኝም።
ኳስ እና ምንድን ነው የምትዝናኑት?
ያው ሙዚቃ አሉ በቃ።
በምንድን ነው እነዚህ የምንለው?
Sound ድምጽ ነው የሚያስደስተው።
እሱ እንዳለው ነው።
90 ደቂቃ እንዲህ እንዲህ የሚል ነገር እያየን ልንዝናና ነው እንዴ? ከዛ ጋር እንደዚህ ከዚህ ጋር።
ኧረ በሰው ስራ አትግቡ።
በሰው ስራ።
በሰው እንጀራ
ኳስ የሁሉ ሰው ሲጣላ
24 ሰው ማለት ነው። አስበሽዋል? 24 ሰው ክብ ነገር እያሯሯጠ ቀድሞ በመታ
24 ኳስ ይዞ አይገቡ ከፈለጉ።
ኳስ ተጫዋች እንዳይጠላኝ።
እሺ ያው ሙዚቃ ምን ነው የሚያስደስተው? እንደዚህ ካላችሁ ሙዚቃ ምን ያስደስታል?
Creativity፣ emotional concentration አለው።
ኳስ
በቃ
ሰው ሲያዝንም ሲደሰትም ምንም ሲል በኳስ አይደለም እኮ feeling ኡን የሚገልጸው፣ ያው በሙዚቃ እንጂ ደስ ሲለው ሂዶ ኳስ አይጫወትም፣ ሲከፋው ሂዶ ኳስ አይጫወትም ወይ ምናምን።
ምናልባት የተናደደ
ደስ ብሎኛል ዛሬ ኳስ ልጫወት አይልም። ደስ ብሎኛል ዛሬ ከፍቶኛል ዛሬ ኳስ ልጫወት አይልም።
እኔ እኮ ለምን አልወደዳችሁም አላልኩም። እኔ እወዳለሁ ነው
እና ሙዚቃ እንወዳለን እያሉ መጣህ ነው የምልህ።
ሙዚቃ ካንቺ ጋር መለያየት ሞት ነው።
ይመቻል እንዴ!
ሙዚቃ ካንቺ ጋር መለያየት ያው ሙዚቃ እንትን ነው፣ ስሜትን መግለጫ ነው ብዬ አምናለሁ።
ሙዚቃ መለያየት ሞት።
ብዙ ጊዜ አሁን እኔ ሲከፋኝ ነው ስልሽ ትንሽ ድብርት ላይ ስገባ የሆነ ሙዚቃ አለ፣ እዛ ሲዘፍኑ በጣም ነው የሚመቸኝ እና የሚያሰራን ልጅ አለ፣ እንደው ባባ ባባ የሚል ሙዚቃ፣ እንደው ባባ ባባ ይልብኛል ሆዴ እንደው ጭንቅ ጥብብ ይልብኛል ሆዴ ፈጣሪም እንደ ሰው ሊጣላኝ ነው እንዴ?
እስቲ።
ፈጣሪም እንደ ሰው ሊጣላኝ ነው እንዴ?
ደስ ሲልስ፣ ደስ ሲልስ
እና
እኮ ለደስታም ላዘንም።
ሲከፋኝ ከዘፈን።
ያው ስሜት መግለጫ ነው። ደስ ይለኛል። እኔ በቃ ሙዚቃ ሳዳምጥ normal ራሱ ግጥም ጽፌ አይደለም የምሸመድደው፣ እኔ በቃ እንዲሁ አዳምጬ ይዘዋለሁ። ደስ ስለሚለኝ ደስ ብሎኝ ስለምሰራው ማለት ነው።
አንደኛ፣ ሁለተኛ።
ሁለተኛ፣ ሶስተኛ።
አይ ደስ ይላል።
ቅድም ከኳስ ጋር አንተ አነጻጸርኩ፣ ግን አሁን ሙዚቃ ምኑ ደስ ይላል?
አነጻጽሬ አይደለም፣ አላነጻጸርኩም።
እሺ እንተው ኳሱን፣ ኳሱን እንተው።
ያው ኳስ እወዳለሁ እንጂ ሙዚቃማ አንዱ የመጣንበት መስፈርት ሁላ እኮ እዚህ እሱን ያገናኘን እዚህ። ግን ሙዚቃ እነሱ እንዳሉት ያው በቃ ምንም ሲከፋሽም ስትደሰችም ምንም ስትሆኚ የምትዘፍኚው ነገር ነው። እኔ በቃ እነሱ እንዳሉት ስናደድም ስልም ምንም ስልም በቃ በሙዚቃ ቀን በቀን ነው የምዘፍነው። አታረ በቃ እስክባል ድረስ ማለት ነው። እና ሙዚቃ በጣም ሀሳብን መግለጫ ነው። በብዙ አይነት መንገድ እንጠቀምበታለን። ሙዚቃ ህይወት ነው ለኔ ማለት ነው።
የማይስማማ
ከተስማማን በቃ ተጨማሪ እንዳትጠየቅ ነው የሚመስለው።
ይስማማል። አይ ሙዚቃ ደስ ይላል።
ማይስማማል እስኪ
ሙዚቃ የተሰራው ቲክቶክ ላይ ነው። ማለት የአንድ ደቂቃ እኔ አስቤ የሰራሁት ለአንድ ደቂቃ ነው። ዝም ብዬ ስለ ሀገር ነገር ነው እና ግጥሙ የመጀመሪያው verse የኔ ነው፣ ሀሳቡም የኔ ነው የመጀመሪያው እንትን። ከዛ ሙሉን ግጥም ኤልያስ ሽታውን ነው የጻፈው። ይቺ የአንድ ደቂቃዋንም ሌላ ደግሞ ሙሉንም ማለት ነው። እና ከዛ ላይ ተወስዶ ተሰርቶበታል ሌላም ሌላም ቦታ ማለት ነው። እና እንደዛ ነው።
እናስታውሰው ሙዚቃው ግን የእሱ አይመስልም። እናንተ ስትዘፍኑት ቅድም ስሰማችሁ የእሱ ብቻ አይመስልም።
በጣም trend ተደርጓል ቲክቶክ ላይ እና ጆሮ ላይ ደጋግመሽ ደስ ይላል።
አዎ፣ challenge ላይ ምናምን የሰራው እኔ ራሱ አይቼዋለሁ። የሆነ challenge እንዴ በጣም።
ነፍ ቦታ ነው የሰማነው።
ወገን ማለት ሀገር፣ ሀገር ማለት ሰው ነው። ተራራ ሸለቆ አፈር ውሃ አይደለም። ወገንሽ ከሌለ ሀገርሽም የለም። ወገን ከሌለ ሀገርክም የለም። ዘርተን ባፈራነው መከፋፈል ሁዳድ፣ በየቀኑ ቅጣት በየቀኑ ንዳድ። ይብቃኔ ያንቃኔ ይብቃኔ ያንቃኔ። ከድንበር ከፍም በል ሰፊ ነው ዓለሙ፣ አዲስ ፀሐይ የለም ጨለማ እያለሙ። መከፋፈል ክፉ ከሰው ያሳንሳል፣ መበደል እባብ ነው ራሱን ያድሳል። ይብቃኔ ያንቃኔ ይብቃኔ ያንቃኔ ይብቃኔ ያንቃኔ ይብቃኔ ያንቃኔ። ይሄ ነው ዘፈኑ።
የት ነው ግን የምትለማመደው ሙዚቃ?
ሙዚቃ ያው ቤት ነው የምሰራው። Team ም አለን፣ የቲያትር team አለን፣ ጥበብ በቅኔ የሚባል የቲያትር team አለን እና እዛ ምናምን ነው የምሰራው። አንዳንዴ ደግሞ class ነው፣ class ሲኖር class ነው vocal የምሰራው።
ቤተሰብ ያግዙሃል?
በጣም እውነት በጣም እኔ ከ9 ዓመቴ ጀምሮ እንደውም በፈለክ በቃ በዚሁ።
Class እንድታቋርጥ ምናምን አይፈልጉም። ምክንያቱም የኔ አባትም ደግሞ መምህርም ስለሆነ የነበረው ብዙ ነገሮች ላይ ትምህርት ላይ እንትን እንድል ነው የሚፈልገው። እና ሁሉ ነገር ከትምህርት በኋላ ይደርሳል። ትምህርትን አንድ ሙያ በትምህርት እንትን አድርገው ስትሄድ ነው ምናምን ይላል እና ትምህርት አስፈላጊ ነገር ነው። ይሄም ማንም ሰው የሚያምነው ነገር ነው። እና ብቻ በያለህበት ሙያ ያንን ነገር አሁን ለምሳሌ እኔ ውጤት ቢመጣልኝ እንትን ነው መግባት ሙዚቃ ነው መማር የምፈልገው።
ስንተኛ ነው?
አሁን 11።
እሺ፣ ከ12 በኋላ ማለት ነው።
እና ብዙ ሰዎች እንትን ነው ያንን የሆነ ነገር ሲይዙ ትተው ወደ ሙሉ ጊዜያቸውን ወደዛ ነገር ነው የሚያደርጉት እና ያንን ነገር ጥሩ አይደለም ብዬ አምናለሁ። እኔ በእኔ ያው class በትምህርት እንትን ብሎ ሲሆን ታቅፎ ምናምን ሲሆን ሁሉ ነገር ጥሩ ይሆናል።
ያግዙሃል ቤተሰብ በሙዚቃ?
እንዴ በደንብ አዎ በጣም።
ያው እነ ጋሽ ማን ናቸው ባለፈው የላኳችሁ?
እነ ታዲ እነ
እነ ጋሽ ታዴ ያው እንደሚያግዟችሁ ባለፈውም ስትናገሩ ነበር አንድ ላይ ከሰቆጣ የመጣችሁት።
አዎ አዎ
ግን ቤተሰብ አካባቢ ያላችሁ ልምምድ የምታደርጉበትን ሁኔታ እስቲ ንገረን።
አዎ ያው እንትን ነው የምንሰራው ፊያቶ ነው ብዙ ጊዜ የኛ ስራ ውጪ ነው እንትን የሚለው። አዳራሽ ላይ በደንብ ስትሰራ እንትን የማለት ድምጽ ፕሮጀክት ይሆንና እዛ ውስጥ ውጪ ላይ እንትን የማለት አቅሙ ያንሳል። እና አቅምን ለማሻሻል እኛ እንትን ነው እንወጣለን፣ ፊያቶ እንሰራለን ከዛ በኋላ ሩጫ ከዛ በኋላ
ምንድን ፊያቶ? በምንኛ ነው ፊያቶ?
አላውቅም። በሰቆጣ
በኳስ ነው?
በኳስ በኳስ ፊያቶ ነው የሚባለው አታውቁም?
እሺ፣ እናንተ ኳስ እንግዲህ
ኳስ
ኳስ አላውቅም።
እሺ።
እና ሩጫ ከሰራን በኋላ እንትን ያው ሙዚቃዎችን ነው ጮክ ብለን የምንሰራው ብዙ ጊዜ ምክንያቱም vocal አሰራሮችን የተወሰኑትን ካልሆነ የምናውቃቸው ብዙውን አናውቀውም እና ጮክ ብለን ለመስራት እንሞክራለን። እዛ ደግሞ ተመልሰን ከከፈቱልን እሺ ካሉን ያው ኪቦርዲስቶቹ ምናምን ባህል ቡድን አሉ የሚሞክሩና እነሱ ጋር እንሰራለን።
ጥሩ፣ መኪናችን መጣ መሰለኝ ነው አይደል? በቃ እስቲ ደግሞ ወደ ሌላው ጨዋታ እንሂድና ጨዋታ እንቀጥላለን። በዓል ስለሆነ ዛሬ ያው ገና ስለሆነ እንግዲህ በባላገሩ አይደል በነበረ ጊዜ እስከ ምርጥ 25 ድረስ ሄደህ ነበር አንተ።
አዎ አዎ
በእርግጥ እንደዛ አሁን ካምፕም ሲደረግ የዛን ያህል ግለት ሙቀት የለውም። ያው በሆነ መጠን ነው ሄዳችሁ የሆነ ደረጃ ላይ ስትደርሱ የዛኔ ካምፕ አድርጋችሁ የነበረው። ግን አሁን እንደ መጀመሪያ ከበፊት ደግሞ ልምድም እንዳለው ሰው እንዴት አገኘኸው? አዲሶቹ አንዱ እሱ እንዴት አገኘሃቸው?
ያው በጣም ጠንካራ ልጆች አሉ። ውድድሩ ጠንካራ እንደሚሆንም አምናለሁ። እዛ ላይ ያው እንግዲህ የተቻለንን ነገር የራሳችንን ነገር ሁሉም የራሱን ነገር እንትን ይላል። በተረፈ ደግሞ ባለሙያ ነው የሚዳኘን። በምንዳኘው ነገር የመጣውን ነገር እንቀበላለን። ግን እኛ የራሳችንን የበኩላችንን ለማድረግ ያው ዝግጁ ነን። ግን በጣም ጠንካራ ልጆች ናቸው ያሉት ማለት ነው። እስካሁን ድረስ ያለሁት ማለት ነው።
እንደ አዲስ ግን ለመምጣት እንዴት ወሰንክ? ማለት አሁን እስከሆነ ደረጃ ድረስ ሄደህ ከዛ አሁን ከአዲሶቹ ጋር እንግዲህ ገና ከሚጀምሩት ጋር ለመምጣት እንዴት ወሰንክ? እንዴት አሰብከው?
እኔ ጥንካሬ ይመስለኛል ማለት በፊት እንደውም እንድወዳደር ሁሉ የማይፈልጉ ጓደኞቼ ነበሩ ማለት ያሁኑን ማለት ነው።
መቼ አሁኑ ነው?
ግን በቃ መወዳደር አለብኝ ብዬ ወስኜ ነው የመጣሁት እና አንደኛ ለራሴም promote ነው። የራሴን ስራ አንድ ስራ ሰርቻለሁ ነጠላ ዜማ ማለት ነው።
ነጠላ ዜማ
እና ብቻ ያው እየተንቀሳቀስኩኝ ነው ከፈጣሪ ጋር።
ጋብዘና በድምፅና ከዛ ደግመን ደግሞ እንድንሰማው ለሚመለከቱንም ሰዎች ጥሩ ነው።
አንድ አዝሙድ ይሻላል።
ትቀበለዋል?
አላውቀውም ሙዚቃ።
እሺ፣
ያላየሽኝ አስመስለሽ አቀርቅረሽ ለምታይ ቀና ብዬን እንዳላይሽ ጥቁር ጥላ ላጣልሽብኝ የልብሽን ማልጠይቅሽ የልብሽን የማትነግሪኝ በትዝታሽ ወልዋለልኩኝ በናፍቆትሽ ተቀጣሁ ከረምኩልሽ ሸግየዋ እያልኩ አሀ በማትቀዝፈው በጀልባዋ ከተጓዝኩኝ በዝግታን አወራለሁ በዝምታ እያወጣሁ የስትንፋሴን ቃል ጉምጉምታ እየሰማሁ የድምፅሽን ቃል ሽውታ እያለ ነው የሚሰራው።
በጣም እናመሰግናለን።
አመሰግናለሁ።
እሺ፣ ስምህን አስተዋውቀንና አሁን ደግሞ ከአዲሶቹ እንግዲህ በአረንጓዴ ነው አይደል ያለፍከው? በአረንጓዴ ካለፉት መካከል አንዱ ነው አብርሃም።
አብርሃም።
እሺ፣ ሙዚቃ የት ነው የምትለማመደው? እንዴት ነው የጀመርከው?
አጫውተን እስቲ።
ያው ሙዚቃን የጀመርኩት ሁሉም ሰው ነው የሚለው። ምናልባት እኔ ከልጅነቴ ብልሽ ከቤተሰብ እኔ ቄስ ልጅ ነኝ።
ኧረ
Father ቄስ ነው። ያው ዘሬም ቄስ ነው እና ያው የቄስ ልጅ ሲጀምር እንደሚጀምረው በቤተ መቅደስ ውስጥ ነው ማለት ስልሽ በካህን የሚሄድበት መንገድ በዛ መንገድ ነበር የጀመርነው።
እሺ።
መዝሙር በይው በዛ መንገድ ከጀመርኩ በኋላ ያለሽን መንገድሽን የራስሽን ስታስቀጥል ስሜት ይመጣል። ያን ስሜት ነው ያስቀጠልኩት ማለት ነው። ያው ከልጅነት ነው ልልሽ አስቤ ነው ከመዝሙር የመጣው ወደ ሙዚቃ ያደረኩት በቅርቡ ማለት ነው።
ስለዚህ ረጅም ልምምድ ነበረህ ማለት ነው የሙዚቃ።
ያው እወዳለሁ ሙዚቃ። በዛ ሰዓት ላይ ነው ወደ ሙዚቃ የገባሁት፣ ከመዝሙር ከቄስ ቤተሰብ ወጥቼ ወደ ሙዚቃ የገባሁት ማለት ነው።
ልምምድ የት የት ነው የምታደርገው?
አሁን ላይ ልምምድ የምሰራው በፊት በፊት ተራሮች ነበሩ እዛ እኛ አዊ ዞን ተራሮች አሉ፣ እዛ ነው እየወጣን እንሰራ የነበረው ጓደኞቼ ጋር። አሁን በቅርቡ ከዚህ አመት በኋላ ደግሞ እዛው አዳራሽ አለ፣ keyboard አለ። እዛ የምሰራበት አዳራሽ ጋር ጠዋትና ምሽት እየገባሁ ነው የምሰራው ማለት ነው።
እዛ ስራ እየሰራ ነው ወይስ ትምህርት ላይ?
አዳራሽ እሰራለሁ።
ትምህርት ላይ ነው ወይስ ስራ ላይ ነው አሁን ያለኸው አንተ?
አይ ስራ ላይ ነው ያለሁት።
እስካሁን ይሄ ሁሉ እንግዲህ ከስንት ሰዓት ጀምረን ወደዛ ወደዚህ ስንል አንድ የአገው ዘፈን አልጋበዝከንም። በጣም ያሳዝናል።
ያሳዝናል። ትላንትና መኪና ውስጥ እየዘፈንን ነበረ።
ታዲያ መኪና ተለያይተን ነው የመጣነው። አሁን እኛ ሰምተሃል አይደል? ኢየሱስ ነበርክ እኮ ታዲያ እናንተ ሰምታችኋል? ይኸው ይኸውልህ ሰው። እሺ የተወሰነች ነገር በልና እንቀጥላለን።
እሺ። ልክናም ወነና ልክናም ወነና ውላንካናና ውላንካናና ልክናም ወነና ልክናም ወነና ውላንካናና ውላንካናና ዞራ ላይ ሙራ ሌዋ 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 ገቤላሽ ቴታ ሌዋ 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 ጽንጋጋ ገታ ሌዋ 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 ለቤቶም ቴታ ሌዋ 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 እያለ ይቀጥላል። ያው ከምወደው የአዊ ዘፋኝ ነው አስማማው በለው፣ ከሱ ነው የተጫወትኩልሽ።
እንግዲህ በሱም ቋንቋ በአማርኛም ሌላም ደግሞ ጨምረህ ከዚህ በኋላም እንግዲህ በውድድሩ መንገድ በምትደርስበት ቦታ ላይ እንደምንሰማ ተስፋ እናደርጋለን።